ለሩህ የሚስማማ ቢይዙ ሰንሰለት ቢገደፉት ካስማ፣ እንደ እህል የሚርብ እንደ ውሃ የሚጠማ ወንድም አይደለም ወይ የወንድም ውሸማ? ልክ ሆኖ ባይገጥም መክደኛው ተዛንፎ ቢያስተካክል እንጂ ቀድሞ ተሰልፎ፣ ይቅር ሳይባባል ወንድም ተኮራርፎ ለአንድ ቀን ይጨንቃል እንኳን አመት አልፎ፣ ለአንድ ቀን ይጨንቃል እንኳን አመት አልፎ። የብስራት ዜና ተሰማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት በዓለም አቀፍ የቁርአን ውድድር በሀገራችን በኢትዮጵያ በመካሄዱ ደስ ስላለኝ ነው። እሁድ ተብሎ የነበረ ቢሆንም ተሰርዟል ሲባል ደግሞ ልቤ በጣም ተሰብሮ ነበር። እንደገና ደግሞ ለሰኞ ተብሎ በመካሄዱ በጣም ደስ ስላለኝ አንድ ትንሽ ግጥም ይዤላችሁ መጥቻለሁ። ግጥም ግን ብዙም አልችልም። ስለዚህ ደስታዬን ለመግለጽ እንጂ ግጥም ለመግጠም እንዳልሆነ ሁላቸውም ተረዱኝ። ግጥም ብዙ አልችልም ማለት ነው። እስኪ ወደ ግጥሜ ልሄድ ማለት ነው። የግጥሜም ርዕስ ደስ አላት ሀገሬ ይላል። ደስ አላት ሀገሬ በቁርአን በአዛን ተመስጣ ዋለች፣ በባንዲራ ተውባ በተክቢሩ ደምቃለች። ሴቶች በጃባቸው ደምቀው በአደብ ታጅበው ይናገራል ፊታቸው ደስታቸው ወደር ነው። ህዝቡም ደስ አለው በአገሩ ኩራ፣ በደስታ ብዛት እንባ አቀረረ። ጠላታችን ሁሉ በእውነት አፈረ። የሳቦቹም ታሪክ እዛው ተነገረ። ለዶክተር አብይም ምስጋና ቀረበ። ለዶክተር አብይም ምስጋና ቀረበ። ዳግማዊ ነጃሺ እንደውም ተባለ። የሀገሬ ታሪክ በእውነት ተደገመ። የሀገሬ ታሪክ በእውነት ተደገመ። እኔም ደስ አለኝ አልኩኝ ሐምዱሊላህ። እኔም ደስ አለኝ አልኩኝ ሐምዱሊላህ። ለአላህ ሱብሓነሁ ወተዓላ ምስጋና ይገባው። ይሄንን ፕሮግራም በሰላም ጨርሶ በሰላም አሳክቶልን አንድም ኮሽታ ሳይፈጠር በመሳካቱ በጣም ደስ ብሎኛል። ደስታዬን ለመግለጽ ነው። ከወደዳችሁ like አድርጉ፣ share አድርጉ፣ comment ም ጻፉ የተሰማችሁን ደስታ ማለት ነው። እኔ እንደዚህ ብዬ ደስታዬን ገልጫለሁ ማለት ነው።